አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋፊ ሳይንቲዋቲቭ ተከታዮች ውድ ቤተሰቦቼ እንዴት ናችሁ? ሁሌ ሰላም ነው ወይ? ያለሁላችሁ አልሐምዱሊላህ። ይህን ሰሞን ደግሞ ማለት ነው እንዲህ የገረመኝ ነገር ማለት ነው እረኛዬ ድራማ ላይ መጨረሻ ላይ እናና ሞተች ተብሎ ያ አይታችኋል ብዙ ነገር እና ያ ነገር ለማስተማሪያ እንማርበታለን ያክል እንጂ የእውነት አይደለም። ግን ብዙ ልጆች ስታለቅሱ ስታነቡ ምናምን ነገር አየኋችሁና እንዲህ አባቴ እሷ ፊልም ላይና ወይስ ደግሞ ሰው ሞቶ አያውቅም? ኢትዮጵያ ላይ ስንት ሰው ሞቷል? ስንት ታርዷል? ሕፃን፣ ትንሽ፣ ትልቅ ስንት ሰው አልቋል። በቃ ፊልም አስለቀሳችሁ፣ አዘናችሁ በመሞቷ እናና ሞተች እንዴ? ፊልም እኮ ነው። ግን የምትገርሙት ነገር በቃ ስንት ሺህ ህዝብ ሞቷል እናቴ። ስንት ሲታረዱ ነበረ፣ ስንት ሲያልቁ ነበረ። እረሳችሁት እንዴ? መቼም ያው ወደ ነፈሰበት ንፋሶች ናችሁ እንጂ ስንት ህዝብ አልቀዋል። ስንት ወገኖቻችን በስደት በሀገር ስንት ሞቷል አይደል እንዴ? ሁላችንም እንተዋወቃለን እያንዳንዳችን ማለት ነው። እና አሁን ላይ እናና ሞተች የምትነፋረቁ ምናምን ስታስጠሉ ማለት የሚያስለቅስ ነገር ምን አለ? ፊልሙ እንደው የሚያስተምር ነገር እንጂ የሚያስለቅስ አይደለም። ግን እናንተ መነፋረቅ እናና ሞተች ምናምን ነገር እያላችሁ የምትጨማለቋት ነገር ግን በጣም አልተመቸችኝም የእውነት። ምክንያቱም ብዙ ወገኖች ሞተዋል በስደት በሀገር ብዙ ወገኖች ረግፈዋል። እንዴ ቅጠል ያኔ ረሳችሁ ነው። አሁን ላይ እናና ሞተች እናና እኮ የሞተችው ፊልም ላይ ነው እንጂ የእውነት አይደለም። እና አስተማሪ ብዙ ነገር እንማርበታለን። አስተማሪ ነው። ነገር ግን የሚያስለቅስ የሚያስነባ በቃ duet እያደረጋችሁ ስታለቅሱ ምናምን ነገር ምድረ ዱቄታ ሁላ የሚያስለቅስ ስንት ነገር አለ። እየሞቱ ወይስ ሰው ሞቶባችሁ አያውቅም? ወይስ ኢትዮጵያ ላይ ሞት እንዲህ ደግሞ እንደ ዘንድሮ ከ2010 ከ2009 ጀምሮ ኢትዮጵያ ላይ ሞት እንዴት ነው እንዴ? ቅጠል እየረገፉ አይደል እንዴ? ስንት ሕፃን፣ ስንት ወጣት፣ ስንት አዛውንት፣ ስንት አባት፣ እናት፣ እህት ስንት ረግፈዋል በማያውቁት ነገር ማለት ነው። ስለዚህ እኔ እዚቺ የምታለቃቅሷን ነገር ይቺ duet እያደረጋችሁ እናና ሞተች እናና ምናምን ነገር እያላችሁ የምትነፋረቁ ስታስጠሉ የእውነት እናቴ ስንት የሚያስለቅሳለ ወገን ስንት እየሞተ ነው እናቴ። እናና ሞተች በፊልም ብዬ ማንባት አለብኝ እንዴ? ስንት የሚያስነባ ወገኖች እያለቀሱ ወገኖች እየተራቡ ወገኖች እየሞቱ ስንት የሚያስነባ አለ። በእናና እናና ሞተች በፊልም እናና ሞተች እያላችሁ የምትጨማለቁ ሰዎች ስርዓት ያዙ። ማለት ልጅቱ አልሐምዱሊላህ ደህና ነች። ምን ሆናለች እሷ? ትምህርት ያ ፊልም ለትምህርት እንጂ ለማልቀስ አይደለም። ስታለቅሱ ምናምን ነገር እናና ሞተች ምድረ አሽቁላ። ምክንያቱም በቃ ስንት የሚያስለቅስ ሞልቶ ስንት የሚያስለቅስ ነገር አለ። የሞተ ሰው የሞተ ስንት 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 ረሳችሁ ማለት ነው። በቃ ወለጋ ላይ ስንቱ ሲረግፍ እንዴት ቅጠል ረሳችሁት ማለት ነው። ምንም የማያውቀው ሽማግሌ፣ ምንም የማታውቀው አዛውንት ትልቅ ሴት እየሞተች ያርን የረሳችሁት ማለት ነው። የወጋ ቢረሳ የተወጋ ይረሳ ብሏል ያገሬ ሰው። እና ስለዚህ እናና የሞተችው ለፊልም ነው እንጂ ለእውነት አይደለም ለማለት እወዳለሁ። ያው ስትነፋረቁ ስትጨማለቁ ጊዜ ትንሽ እንትን አለኝ እና ለዛ ነው መነፋረቅ ምናምን ነገር እረኛ የሞተች ምናምን ነገር እናና ሞተች። እናንተ ስርዓት አይኖራችሁ እና ለማንኛውም አሁንም ቢሆን ዝጡ ዝጡ የምትሉ ልትኖሩ ትችላላችሁ። ያው ስታለቃቅሱ ጊዜ አስጠልታችሁ ነው ማለት ነው። ማልቀስ አይጠበቅም፣ አስተማሪ ነው እንጂ ይሄ የሚያስለቅስ ነገር የለም። ለማንኛውም ውድ ቤተሰቦቼ ያው ሞት በፊልም አዲስ ሆኖባቸው ነው መሰለኝ ለሚያለቃቅሱ ሰዎች ነው፣ ለነ ከዲጃ ለነ ጦቢያ ምናምን ነገር ያሳዘነኝ በህይወት ያየሁት ምናምን ነገር እያሉ ሲያለቃቅሱ አይቼ ነው ማለት ነው። እና ምንም ይሄ የሚያስለቅስ ነገር የለውም። ብዙ ነገር ልንማርበት እንችላለን። Okay፣ ነገር ግን የሚያስለቅስ ነገር ምንም የለውም ማለት ነው። ለማንኛውም ማለት ያው ረስታችሁ ለዛ ይመስለኛል። በተረፈ like፣ subscribe፣ share አድርጉኝ፣ አበረታቱኝ። በተረፈ ባላችሁበት ሰላማችሁ ይብዛልኝ። አላህ ሀገራችንን ሰላም ያደርግልን። ሰላማችሁ ብዝዝት ይበልልኝ። ኸይር። ሰላሙ አለይኩም ወራህመቱላህ ወበረካቱ።